ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬው ትምህርታችን የቪዲዮአችን ደግሞ ይዤላችሁ የመጣው እንደተለመደው የተለያዩ የእንግሊዝኛ አረፍተ ነገሮችን እንዴት በቀላሉ እናነባለን፣ በአማርኛ ውስጥ ትርጉማቸውን መተርጎም እንችላለን የሚል ትምህርት ወይም ቪዲዮ ነው ይዤላችሁ የመጣው። ሁሌም እንደምላችሁ ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮን ሳታቋርጡ እስከ መጨረሻው ድረስ መከታተል ነው የሚሆነው ማለት ነው። በተለይ ለእንግሊዝኛ ጀማሪ ለሆነን ቤተሰቦች እንዴት በቀላሉ ማንበብ፣ መጻፍ መለማመድ እንችላለን የሚለውን በተረጋጋ ሁኔታ የምንመማር ይሆናል። እንጀምር። Okay፣ ወደ መጀመሪያው ስንሄድ መጀመሪያ ላይ እያንዳንዱን የእንግሊዝኛ word ተረጋግተን የምናነብ ይሆናል። ከዛ ደግሞ ጠቅለል አድርገን በፍጥነት እንዴት እንደምናነብ እንማማራለን። እንጀምር። Okay፣ ከመጀመሪያው ላይ ስጀምር የመጀመሪያው ምን ይላል? Can you swim? Can you swim? Can you swim ምን ማለት ነው? Can you swim ማለት መዋኘት ትችላለህ፣ መዋኘት ትችላለህ ማለት ይሆናል። Okay፣ ወደ ሁለተኛው ስንሄድ የሁለተኛው ደግሞ ምን ይላል? ከዚህ ጋር ለምሳሌ can you swim ቢላችሁ የሆነ ሰው መዋኘት ትችላለህ ቢልህ ወይም ቢልሽ እናንተ ደግሞ ምን ልትሉ ትችላላችሁ? ወደ ሁለተኛው ስንሄድ መልሱን ከዚህ ጋር እናገኘዋለን ማለት ነው። ምን ይላል? Yes, I can። Yes, I can። Yes, I can። አዎ እችላለሁ፣ እችላለሁ እንደማለት ይሆናል ማለት ነው። Okay፣ ወደ ሶስተኛው ስንሄድ ደግሞ ሶስተኛው ምን ይላል? Should I wait? Should I wait? Should I wait? ልጠብቅህ ወይም ልጠብቅሽ ማለት ይሆናል በአማርኛው ስንተረጉመው ማለት ነው። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? What size? What size? What size? መጠኑ ስንት ነው? መጠኑ ስንት ነው? ስንት ይሆንልህ? ስንት ይሆንልሽ? What size ማለት ይቻላል ማለት ነው። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? 44, 44, 44፣ 44፣ 44። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? Who are you? Who are you? Who are you? Who are you? ማነህ ወይም ማነሽ ለማለት ስንፈልግ who are you ማለት ይቻላል ማለት ነው። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? Who was that? Who was that? Who was that? Who was that? ማን ነበርህ? ማን ነበር? ከዚህ ጋር past ለሆነ ነገር ማለት ነው። Already ዛሬ ላይ ሆነን ስለ ትናንትና ስናወራ ወይም ደግሞ ትናንትና ያየነውን ሰው ዛሬ ላይ ሆነን ለመናገር ስንፈልግ who was that፣ ማን ነበርክ ማለት ይቻላል ማለት ነው። Okay፣ ይህን በዚህ ካየን ወደዚህኛው ስንሄድ ይህኛውስ ምን ይላል? I could. I could. I could፣ እችል ነበር፣ እችል ነበር። ይህም ላለፈ ነገር ማለት ነው። ላለፈ ነገር I could ማለት እንችላለን ማለት ነው። በአማርኛው እንደነገርኳችሁ እችል ነበር ማለት ይሆናል ማለት ነው። Okay፣ ወደዚህኛው ስንሄድ he was fat.
He was fat. He was fat ምን ማለት ነው? ወፍራም ነበር፣ ወፍራም ነበር ለማለት ስንፈልግ he was fat ማለት እንችላለን። Okay፣ ይህም በዚህ ካየን ወደዚህኛው ስንሄድ ይሄኛው ደግሞ ምን ይላል? I could go. I could go. I could go. I could go መሄድ እችል ነበር፣ መሄድ እችል ነበር ለማለት ስንፈልግ I could go ማለት ይቻላል ማለት ነው። Okay፣ ይኸኛውስ ምን ይላል? I was thin. I was thin. I was thin ቀጭን ነበርሁ፣ ቀጭን ነበርሁ ለማለት ስንፈልግ I was thin ማለት እንችላለን ማለት ነው። Okay፣ ይኸኛውስ ምን ይላል? I was fat. I was fat. I was fat. I was fat ወፍራም ነበርኩ። ከዚህ ጋር ቀጭን ነበርኩ ለማለት ስንፈልግ I was thin ብለን ነበር አይደለ? ከዚህ ጋር ደግሞ I was fat ስንል ወፍራም ነበርኩ ማለት እንችላለን ማለት ነው። Okay፣ ይህን በዚህ ካየን ወደዚህኛው ስንሄድ ይህኛውስ ምን ይላል? I was hard. I was hard. I was hard. I was hard ጠንካራ ነበርኩ፣ ጠንካራ ነበርኩ ለማለት ስንፈልግ I was hard ማለት ይቻላል ማለት ነው። Okay፣ ወደ መጨረሻው ስንሄድ የመጨረሻውስ ምን ይላል? አይ ካንት ካም። አይ ካንት ካም። አይ ካንት ካም። አይ ካንት ካም ምን ማለት ነው? አልችልም፣ አልችልም ለማለት ስንፈልግ አይ ካንት ካም፣ አይ ካንት ካም ብለን መጠቀም እንችላለን ማለት ነው። So እንደዚህ እያደረገን በተለይ ገና ለእንግሊዝኛ ጀማሪ ከሆነን መጀመሪያ እያንዳንዱን word ኦች እየቆጠርነን ለማንበብ መሞከር፣ ከዛ በኋላ ደግሞ ፈጠን እያልነን ማንበብ መለማመድ መቻል ይኖርብናል ማለት ነው። እንግዲህ የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ያልገባችሁ ማንኛውም ነገር ካለ በ comment section በኩል ወይም ደግሞ በቴሌግራም group link ኣችን በኩል ብታናግሩን ያልገባችሁን ማንኛውንም ጥያቄ ለመመለስ ዝግጁ ነን ማለት ነው። እንግዲህ ዛሬ ከዚህ ጋር እናቆማለን። ቀጣይ ደግሞ ሌላ ትምህርት ወይም ቪዲዮ ይዤላችሁ የምመጣ ይሆናል። እስከዛው ድረስ በያላችሁበት መልካም ጊዜ ተመኘውላችሁ። ሰናይ ጊዜ።